ኮሮና ቫይረስን ለመግታት በወጣው የአስቸኳይ ጊዜ አዋጅ የሚወሰዱ እርምጃዎች ሕይወት ማዳን እንጂ ሕይወት ማጥፋት እንደሌለባቸው የሰብአዊ መብት ኮሚሽን አስገነዘበ። በሌላ በኩል ጠቅላይ አቃቤ ሕግ የአስቸኳይ ጊዜ አዋጁን አፈጻጸም ማጥበቅና ለተጠያቂነት በሚያመች መልኩ ማሻሻል እንደሚያስፈልግ ያሳስባል። ትዕግስት ንጉሴ።
የኢትዮጵያ ሰብአዊ መብቶች ኮሚሽን የአስቸኳይ ጊዜ አዋጁን ለማስፈጸም ከተቋቋመው የሚኒስትሮች ምክር ቤትና በሕዝብ ተወካዮች ምክር ቤት ከተቋቋመው መርማሪ ቦርድ ጋር የሰብአዊ መብት አያያዝን በተመለከተ አለመግባባት እንደተፈጠረ የሪፖርተር ዘገባ ያመላክታል። አለመግባባቱ የተፈጠረው የኮሮና ወረርሽኝን ለመከላከል እና ለመቆጣጠር በወጣው የአስቸኳይ ጊዜ አዋጅ እንዲሁም በአዋጁ ማስፈጸሚያ ደንብ የተወሰኑ አንቀጾች ላይ የሰብአዊ መብት ኮሚሽን ማሻሻያ እንዲደረግ ጥያቄ ማቅረቡ ነው። በተወሰኑ አንቀጾች ላይ ማሻሻያ እንዲደረግ ከቀረበው ምክር ሀሳብ በተጨማሪ ከአስቸኳይ ጊዜ አዋጁ አፈጻጸም ጋር ተያይዞ ሊታረሙ ይገባቸዋል የሚላቸውን ኢሰብአዊ አያያዞች የተመላከቱ መግለጫዎችን ኮሚሽኑ በተደጋጋሚ እያወጣ መሆኑ በሚኒስትሮች ኮሚቴ ውስጥ የሚሳተፉ የመንግስት ባለስልጣናትን አስከፍቷል። አዋጁን የማስፈጸም ኃላፊነት ከተጣለባቸው ባለስልጣናት በተጨማሪ የአስቸኳይ ጊዜ አዋጁ አፈጻጸምን በተለይም ኢሰብአዊ አያያዝን ለማስቀረት ትኩረት በማድረግ እንዲከታተል በሕዝብ ተወካዮች ምክር ቤት የተቋቋመው የአስቸኳይ ጊዜ አዋጁ መርማሪ ቦርድም በኮሚሽኑ ላይ ቅሬታውን እያሰማ ነው። ለአብነትም ጠቅላይ አቃቢ ሕግ አዳነች አቤቤ ኮሚሽኑ የሚያወጣቸው መግለጫዎች አግባብነት የላቸውም ሲሉ ተደምጠዋል። ጠቅላይ አቃቢ ሕጓ የአስቸኳይ ጊዜ አዋጁን አፈጻጸም በተመለከተ ከኢዜአ ጋር ባደረገችው ቆይታ የአስቸኳይ ጊዜ አዋጁ አፈጻጸም ከጊዜ ወደ ጊዜ ወጥነት ባለው መልኩ እየተሻሻለ ኮሮና ቫይረስ እንዳይስፋፋ የራሱን ሚና እየተጫወተ ነው። ይሁን እንጂ በአሁኑ ወቅት ወረርሽኙን በሀገሪቱ የተለያዩ አካባቢዎች እየታየ በመሆኑና የውጭ ሀገር የጉዞ ታሪክና በቫይረሱ ከተያዘ ሰው ጋር ንክኪ የሌላቸው ዜጎች ቫይረሱ እየተገኘባቸው መሆኑ የተሰጠውን ትኩረት ማጠናከር እንደሚያስፈልግ የሚያመላክት መሆኑን ተናግረዋል።
ተጠያቂነት በደንብ መኖር መቻል አለበት። ምክንያቱም አጠቃላይ ወረርሽኙን መከላከል የምንችለው እንዳይስፋፋ የምናደርገው ጥንቃቄና ክልከላ ገደቦችን በስራ ላይ በመዋል ነው።
በአንድ በኩል መንግስት እርምጃ እየወሰደ አይደለም፣ በሌላ በኩል ደግሞ ሰዎች ያለ አግባብ እየታሰሩ ነው የሚሉ ቅሬታዎች መምጣታቸው አግባብ አይደለም ሲሉም ተናግረዋል። በተለይም የአፍና አፍንጫ መሸፈኛ ከማድረግና ካለማድረግ ጋር ሰዎች ያለ አግባብ ይታሰራሉ ከሚል ቅሬታ ጋር አያይዘውም ህዝቡ ሰዎች በሚበዛባቸው ቦታዎች ብቻ ሳይሆን በማንኛውም ቦታዎች ማስክ፣ የፊት ጭንብል ቢያደርግ ይጠቅመዋል እንጂ አይጎዳውም ሲሉ መክረዋል። የአስቸኳይ ጊዜ አዋጁን በማስከበር ሽፋን ውስጥ የሙስና ወንጀሎችን እንዳይፈጸሙ መንግስት እንዴት ይከላከላል ለሚለው ጥያቄም ህዝቡ ህይወቱን አስይዞ መደራደር የለበትም ሲሉ መልእክታቸውን አስተላልፈዋል።
አሁን ኃላፊነት የምሰጠው ለህዝቡ ነው። ህዝቡ ህጉን ካከበረ፣ አድርግ የተባለውን ካደረገ ምንም የተለየ መደራደሪያን ሊያመጣ የሚችል ነገር የለም። ላለማክበር ሲል ነው ወይም ደግሞ ህጉን ጥሶ ለመለቀቅ ላለመጠየቅ ሲል ነው ምናልባት ወደ ተባለው ድርድር ሊገባ የሚችለው።
ከዚህ በተጨማሪ ግን ወደ አላስፈላጊ ድርድር የሚገባ የህግ አስከባሪ ካለ ጥቆማ በመስጠት የዜጎችን ህይወትና የሙስና ወንጀልንም ከመግታት ጎን ሆኖ እንዲከላከል ጥሪ አቅርበዋል። በቅርቡ በትግራይ ክልል መቀሌ ከተማ የአስቸኳይ ጊዜ አዋጁን ተላልፋቸዋል በሚል በተነሳ አለመግባባት አንድ ወጣት በፖሊስ መገደሉና ሌሎች መቁሰላቸው አይዘነጋም።